ደረጃ እንኳን አደረሳችሁ ወደ 2007። እግዚአብሔር ዘመን እንዴት አድርጎ sense እንደሚሰጠው አላውቅም። እግዚአብሔር ዘመን አንድ ሁለት ተብሎ ሳይቆጠር በፊት ነበር። አንድ ሁለት ቆጠራን የጀመረው እሱ ነው። አይተንዳያችሁ ቀንም ሆነ ማታም ሆነ አንድ ቀን ምናምን ያለው ፍጥረት ሲፈጥር ነው አብሮ የፈጠረው። ከዛ በፊት ነበር እግዚአብሔር። ግን ከኛ ጋር ደግሞ አብሮ ይቆጥራል። ዛሬ ይላል፣ ነገ ይላል። እሱ በዛሬና በነገ አይያዝም። ግን ከኛ ጋር አብሮ ዛሬ፣ ነገ፣ የዛሬ ዓመት፣ የዛሬ ዓመት እጎበኛችኋለሁ ምናምን ዓመት ይቆጥራል፣ ወር ይቆጥራል። በዚህኛው ወር በዚህኛው ቀን ይላል እና በቸርነትህ ዓመታትን ታቀዳጃለህ ይላል። ዓመታትን ያቀዳጃቸዋል፣ ስርዓት ያስይዛቸዋል። እና የማይለወጠው አምላክ፣ የታሪክና የዓመታት ባለቤት የሆነ አምላክ ስላለን እግዚአብሔር የተባረከ ይሁን። In fact የእኛ security፣ የኛ ዋስትና ይሄ ነው። እኔ እግዚአብሔር አልለወጥም ይላል እግዚአብሔር ራሱ። እኔ እግዚአብሔር፣ የእሱ አለመለወጥ ነው የኛ ዋስትና። እኔ እግዚአብሔር አልለወጥም። ስለዚህ እናንተ የያዕቆብ ልጆች የጠፋችሁ አይደላችሁም፣ ልትጠፉ አትችሉም። You're secured። እንዴት ነው secured የሆነው? ዘመን ሲቀያየር የማይቀየር አምላክ በሰማይ። አንዳንድ ጊዜ እንደዛ ይሆንባችሁ እንደሆነ እንጂ አንዳንድ ጊዜ ዘመኑ ያስደነግጣልና የምትይዙት ነገር ይጠፋባችኋል። እንደ ድሮ እንደኔ ባላገር ያደጋችሁ ትኖሩ እንደሆነ፣ እኔ ባላገር ነው ያደግኩት እና መኪና ላይ ለመጀመሪያ ጊዜ የተሳፈርኩበት ቀን ትዝ ይለኛል። አንዳንዶቻችሁ የ sense አይሰጥም። ከተማ ላደጋችሁ መጀመሪያ ጊዜ በቃ ተወልዳችሁ ከሆስፒታል ራሱ ስትወጡ በመኪና፣ እኔ ትልቅ ሆኜ ስለተሳፈርኩ ትዝ ይለኛል። እና በቃ በመኪና ስትሄድ የምትይዘው ሁሉ ነው ግራ የሚገባ። ለመጀመሪያ ጊዜ የተሳፈራችሁ ሰዎች ትዝ ይላችሁ። ጠቅላላ ሁሉ ነገር የሚሄድ ይመስላል። መኪናው እንደዚህ ሲሄድ ጠቅላላ ዛፉ የሚሄድ ይመስላል፣ ቤቱ የሚሄድ፣ ሰውም ራሱ እና ጠቅላላ እየሄደ ስለሚመስል የምትይዘው ይጠፋባል። አንዳንድ ጊዜ ዓለም እንደዛ ትመስል፣ ሁሉ ነገር እየሄደ ይመስላል። ሁሉ ነገር የምንይዘው የምንጨብጠው ነገር ያለ አይመስልም። እና ሁሉ እየተለወጠ ሁሉ እየሄደ ነው። ሁሉ እየተለወጠ ሁሉ እየሄደ መምጣቱ ብቻ ሳይሆን አንዳንድ ጊዜ እግዚአብሔርም እየሄደ እየተለወጠ ምናምን ይመስላል። ጸንቶ የቆመው ማለት ነው ይመስላል እንጂ አንዳንድ ጊዜ የሚመስልበት ጊዜ አለ። አንዳንድ ጊዜ ዝም ያለ ይመስላል። መስሎባችሁ አያውቅ እንደሆነ እናንተ ታድላችኋል። አንዳንድ ጊዜ ዝም ያለ ይመስላል። ከአካባቢው አብሮ የጠፋ ይመስላል። ሰው ሲከዳ አብሮ የከዳ ምናምን ይመስላል። አሁን እነ ኤርሚያስ ምናምን የት ነው ያለው ምናምን ሁሉ ብለው ያውቃሉ። እንዲህ አለ እንዴ በአካባቢው ምናምን ብለው እስከሚጠይቁ ይመስላል እንጂ እግዚአብሔር አምላክ አይለወጥም። እየሄደ አይደለም። የሚሄድ ይመስላል፣ ግን እየሄደ አይደለም እግዚአብሔር። እና እሱን ነው መዝሙር 46 ላይ አምላካችን መጠጊያችንና ኃይላችን ነው ዘምሩና አምላካችን መጠጊያችን ኃይላችን ነው፣ የተደገፍነው እሱ ነውና ሁሉ ነገር ይለወጣል። ምድር ብትነዋወጥ፣ ተራሮችን ባህር ዳር ድረስ ቢሄዱ እኛ ፈጽሞ አንፈራም። ለምን? ዋስትናችን እግዚአብሔር አይለወጥም። እግዚአብሔር የተባረከ ይሁን። ይሄ ዓመት የድል ዓመት ነው ብለን ስንናገር እንዲሁ ዝም ብሎ ቅዠት ነገር ሳይሆን ይሄ ዓመት we will be secured ብለን ስንናገር፣ አንጠፋም ብለን ስንናገር እንዲሁ የሆነ ስሜታዊ ነገር ሳይሆን really በ doctrine ም ላይ የተመሰረተ ነገር ነው። እግዚአብሔር አምላክ ስለማይለወጥ፣ የያዝነው የጨበጥነው pillar ስለማይናድ፣ ሁሉ ነገር ሲናድ እግዚአብሔር ስለማይናድ እኛ ለዘላለም ለዘላለም secured ሆነን እንኖራለን። እግዚአብሔር የተመሰገነ ይሁን። ዓመቱን ስንጀምረው በዚህ sense ታስታውቃላችሁ። በዚህ sense እንደጀመራችሁ ትንሽ ትንሽ የኔንም ስሜት ላጋራችሁ በሚል የሁለት ተነግሯችሁ እንደሆነ አስባለሁ። ሁለተኛ ጢሞቴዎስ መጽሐፍን እንድናጠና ነው። መጽሐፍ ለማጥናት የተገናኘ ነው by the way እና ሮብ ሮብ እየተገናኘን መጽሐፍ እናጠናለን። እሱ ነው የቅዱስ ቃሉን እናጠናለን። በቃ የእግዚአብሔርን ቃል ቁጥር በቁጥር ሁለተኛ ጢሞቴዎስ ላይ መጽሐፍ ቅዱስ ምን እንደሚያስተምረን እሱን ለመማር ነው። ምናልባት አላረጋችሁት ከሆነ፣ ሳትሰሙ ቀርታችሁ ዝም ብላችሁ መጣችሁ ከሆነ I will encourage you የሁለተኛ ጢሞቴዎስን ደብዳቤ ቁጭ ብላችሁ እንድታነቡ በአንድ ቁጭታ ማለት ነው። በአንድ ጊዜ ቁጭታ ወይ በአንድ ጊዜ መንበርከክ ወይ በአንድ ጊዜ የሆነ ነገር ግን አንድ ጊዜ ላጥ አድርጋችሁ እንድታነቡ በጣም አበረታታችኋለሁ። In fact በትንሽ አንድ ሰዓት ባልሞላ ጊዜ ውስጥ ብዙ ጊዜ መድገም የሚቻል አይነት ደብዳቤ ነው። አራት ምዕራፎች ናቸው። በጣም personal ናቸው። ልብ የሚነኩ ናቸው። ቶሎ ቶሎ ለማንበብ በጣም የሚመቹ ናቸው። Highly symbolic የሆነ የሚያንገዳግድ ነገር ምንም የለውም። In fact እኔ እንደው ምናልባት ነገ ጠዋት ዝም ብላችሁ devotion ኣችሁ ላይ ቁጭ ስትሉ እንደ ጢሞቴዎስ ሆናችሁ እንድታስቡ encourage አደርጋችኋለሁ። እና በጠዋት ተነስታችሁ ኢሜል ስትከፍቱ ሁለተኛ ጢሞቴዎስ ደረሳችሁ አይነት ኢሜል ከፍለን ነው እንደ የምናነበው እንዳለ ጥርግ አድርገን እና ጥርግ አድርጋችሁ እንድታነቡ አበረታታችኋለሁ። ደጋግመን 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 እንድናነበው encourage አደርጋችኋለሁ። እዚህ በምንገናኝበት ጊዜ ደግሞ የኔን reflection እሰጣችኋለሁ። ከሁሉ በላይ ደግሞ እኛ መጽሐፍትንና የእግዚአብሔርን ኃይል ለመለማመድ ነው። By the way መጽሐፍት በራሳቸው ሕይወት አይሰጡም።
ጌታችን ኢየሱስም እንዳስተማረው እናንተ በመጽሐፍት ብቻ ሕይወት የሚኖራችሁ ይመስላችኋል። ሕይወት የሚሰጠው ኢየሱስ ነው። ሕይወት የሚሰጠው ኢየሱስን ደግሞ usher የሚያደርገው መንፈስ ቅዱስ ነው። ግን የእግዚአብሔር ቃል ጉልበት አለው፣ የመለወጥ ጉልበት አለው። መዳን እዚህ መጽሐፍ ላይ እንደሚነግረን መዳን የሚገኝበትን ጥበብ ሊሰጥ ይችላል ቅዱስ መጽሐፍ እና ወደ መዳን ያስጠጋናልና በመንፈስ ቅዱስ የእግዚአብሔርን ኃይል እንለማመዳለን፣ አብረን እንጸልያለን። ሁኑ ሁኑ የሚለንን ለመሆን እንታገላለን በእግዚአብሔር ጸጋ ማለት ነው። እና መጨረሻ ላይ ቅድም ኤርሚ እንዳለው ultimate thing ጌታችን የሚለውን አይነት ሰው ለመሆን እስከሆነ ድረስ ጥረታችን እሱን ለማድረግ እንሞክራለን። እንጸልይላችኋለን። በየሳምንቱ አሪፍ ጊዜ እናሳልፋለን። በእግዚአብሔር እታመናለሁ። የእግዚአብሔር ቃል ስለሆነ ማለት ነው። ምንም ሌላ ነገር ስላለ የእግዚአብሔር ቃል አብረን እናጠናለን። ግሩም ጊዜ እናሳልፋለን ብዬ ተስፋ አደርጋለሁ። በሁለተኛ ጢሞቴዎስ ለማለት ነው። አጭር ጸሎት ጸልየን እንጀምር። ጌታ እግዚአብሔር ሆይ፣ ያለ አንተ ምንም መሆናችንን confess በማድረግ ይህን በቃ በፊት በመናገር እንጀምራለን። ጌታ እግዚአብሔር ሆይ፣ ቅዱስ መንፈስ በመካከላችን እንዲመጣ የምንጋብዘው ለዚህ ነው። ጌታ እግዚአብሔር ሆይ፣ ያለ እርሱ ስለማንችል ነው እና ይሄ ጊዜ የመንፈስ ቅዱስ ጊዜ እንዲሆን እንጸልያለን። የምንገናኝባቸው እነኚህ ሳምንታት የመንፈስ ቅዱስ ሳምንታት እንዲሆኑ እንጸልያለን። አቤቱ በመንፈስ የቃል ብርሃን ይብራልን። አቤቱ በመንፈስ ከአንተ ጋር መገናኘት ይሁንልን። አቤቱ በመንፈስ ሚስጥራትንና እውቀትን ግለጥልን። ጌታ እግዚአብሔር ሆይ፣ ቃልህ ሕያው ነው። ጌታ እግዚአብሔር ሆይ፣ ወደ ቃልህ ስላመጣህን እናመሰግንሃለን። ቃልህ ሰማይን ምድርን የዘረጋኸው በቃልህ ነው። ጌታ እግዚአብሔር ሆይ፣ ቃልህ ለብዙ ይጠቅማል። ቅዱስ ቃልህ ራሱ እንደሚናገረው ጌታ እግዚአብሔር ሆይ፣ ቃልህ ጥበብን ይሰጣል፣ ማስተዋልን ይሰጣል። ቃልህ ጌታ እግዚአብሔር ሆይ ትንንሾችን ማስተዋል የሌለንን እኛ ጌታ እግዚአብሔር ሆይ አዋቂዎችና አስተዋዮች እንድንሆን ያደርጋል። ቃልህ ጉልበት አለው። ጌታ እግዚአብሔር ሆይ፣ አንተ ስትናገር ሁልጊዜ ለውጥ ይሆናል። ጌታ ሆይ፣ ቃልህ እኛ ዝም ብሎ እንደ ተራ ደብዳቤ አናነበውም። ቃልህን እንደ ጋዜጣ ንባብም አናነበውም። ቃልህን እንደ ሕያው ያንተ መልእክት እናነባለን። ቃልህን እንደ አንተ ሕያው የምትሰራበት መንገድ እንቀበላለን። እና እነኚህ ሳምንታት በዚህ መጽሐፍ አማካኝነት ጌታ እግዚአብሔር ሆይ የማያስፈልገው ነገራችን ከህይወታችን እንዲቆረጥ፣ አቤቱ ጌታ እግዚአብሔር ሆይ ሊቀጠል የሚገባው እንዲቀጠል፣ አቤቱ የሰራዊት አምላክ ሆይ ቃሉን ላከ ፈወሳቸውም ተብሎ እንደተጻፈ ይሄ ቃል ፈውስን ይዞልን እንዲመጣ የመንፈስን ፈውስ፣ የነፍስን ፈውስ፣ የስጋን ፈውስ ጌታ እግዚአብሔር እና ተአምራትን በህይወታችን እንዲያደርግ እለምንሃለሁ። አቤቱ ጌታ እግዚአብሔር ሆይ፣ መምህራችን አስተማሪያችን አንተ ነህ። በመካከላችን ተገኝተህ በመንፈስ አስተምረን፣ እውነትን ግለጥልን፣ የተከፈተ ልብን ስጠን ጌታ ሆይ። እንደ ዳዊት ቃልህን የሚናፍቅ ልቦና አንተ ስጠን ጌታ ሆይ እንለምናለን። ጌታ እግዚአብሔር ሆይ፣ ቃልህን እንደ ተራ ነገር ከማየት ኃጢአት አንተ ጠብቀን ጌታ ሆይ። ቃልህን በማክበር በፍርሃት በመንቀጥቀጥ ጌታ እግዚአብሔር ከሚቀበሉት መካከል አድርገን። የሚናፍቅ ናፈቀች ነፍሴ ናፈቀች ተብሏል። ጌታ እግዚአብሔር ሕግህን፣ ቃልህን፣ ስርዓትህን እናፍቃለሁ ተብሎ ተጽፏል። የልቤ ደስታ ነው ተብሎ ተጽፏል። አቤቱ ጌታ እግዚአብሔር ምርኮ እንዳገኘ ሰው ደስ የሚለኝ ቃልህን ሳገኝ ነው ተብሎ ተጽፏል። የልባችን ደስታ ነው ጌታ እግዚአብሔር ሆይ፣ የነፍሳችን ፈውስ ነው ቃልህ ጌታ እግዚአብሔር ሆይና እንድትገልጥልን እለምንሃለሁ። የምትሰራበት ጊዜ እንዲሆን፣ የምትሰራባቸው ሳምንታት እንዲሆኑ እነኚህን ሳምንታት ለአንተ አሳልፈን እንሰጣለን። ህይወታችንን፣ እያንዳንዱ ነገራችንን፣ ይህንን ፕሮግራም ለአንተ አሳልፈን እንሰጣለን። በጌታ በኢየሱስ ክርስቶስ ስም። ማስታወሻ እየያዛችሁ እንደምትመጡ ተስፋ አደርጋለሁ። ያው ጥናት ስለሆነ ሁለተኛ ጢሞቴዎስ መጽሐፍ ነው ቅድም እንደተናገርኩት የምናጠናው። ምን ርዕስ እንደምንሰጠው እኔ ሳሰላስል ነበረ እና ርዕስ በማስታወሻ ስትይዙ ርዕስ ለመስጠት ከፈለጋችሁ I think የሁለተኛ ጢሞቴዎስ ዋናን መልእክት በአንዲት ሀረግ መዝጋት ይቻላል ብዬ አስባለሁ። ሁለተኛ ጢሞቴዎስ ዋና መልእክት ርዕስ አድርጌ የወሰድኩት በሚመጡትም ሳምንታት እንደምንነጋገረው ዋና መልእክቱ ርዕስ አይመስልም፣ ግን ርዕስ ነው። አንተ ግን ብየዋለሁ። አንተ ግን፣ but you፣ አንተ ግን ምን ማለት ነው ካላችሁ በቅንፍ ርዕስ ስትይዙ አንተ ግን በቅንፍ የመልእክታችን ርዕስ የሁለተኛ ጢሞቴዎስ የቅሬታነት ጥሪ ነው። ሁለተኛ ጢሞቴዎስ የቅሬታ ጩኸት ነው። ጢሞቴዎስ ቅሬታ እንዲሆን እና በአብዛኛው በኋላ እመጣበታለሁ። ተደጋጋሚው ቃል አንተ ግን ነው። ሰዎች እንደዚህ ይሆናሉ፣ እንደዚህ ይሆናሉ፣ አንተ ግን፣ አማኞችም እንደዚህ ይሆናሉ፣ እንደዚህ ይሆናሉ፣ አንተ ግን ላስብላችሁ። አንተ ግን አንድ ጊዜ እህቶች እንዳይከፋቸው አንድ ጊዜ አንቺ ግን እንበል። It's a very personal personal ደብዳቤ ነው። አንተ ግን እንደዚህ ይሁን ነው። የቅሬታነት ጩኸት ነው። መንፈስ ቅዱስ የሚጮኸው የቅሬታነት ጩኸት ነው። ሁለተኛ ጢሞቴዎስ አስደናቂ ደብዳቤ ነው። አስደናቂ መጽሐፍ ነው። እንደ ሌሎቹ የመጽሐፍ ቅዱስ ክፍሎች ማለት ነው። በጣም ብዙ ጊዜ አናነባውም። ራሱ መደቡም ራሱ መጽሐፍ ቅዱስን ስንመድብ ያላለ ትንቢት፣ መጽሐፍ፣ ወንጌላት ምናምን ሲባል ሁለተኛ ጢሞቴዎስ የሚመደበው ከመልእክታተ ምጋቤ የሚባሉት ነው። Pastoral epistles፣ የፓስተሮች መጽሐፍ።
ስለሆነ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ እና ቲቶ የፓስተሮች ስለሆነ አንዳንድ ጊዜ ለአገልጋዮች ፕሮግራም እናየዋለን እንጂ የእኛ መስሎ አይታየንም። ብዙ ጊዜ እንደኔ አይነት ምዕመናን የመጋቢዎች አድርገን ስለምንቆጥረው ማለት ነው። እና የመጋቢዎች ግን ብቻ አይደለም። ለመጋቢ የተጻፈ መጽሐፍ ነው። አንዳንድ የመጋቢ ስርዓት አለው በውስጡ፣ የአገልጋይ element አለው። ግን ቅዱስ ጳውሎስም ያሰበው የሚመስለኝ እኔ ጢሞቴዎስን ብቻ address ለማድረግ ብቻ ሳይሆን የሚያገለግላትንም ቤተክርስቲያን በጢሞቴዎስ በኩል ለማገልገል የተጻፈ ደብዳቤ ስለሆነ የመጋቢዎች አለ። ብዙ ጊዜ የማናየው የአገልጋዮች መጽሐፍ ስለሚመስለን ነው እንጂ አስደናቂ መጽሐፍ ነው። በጣም personal መጽሐፍ ነው። ጳውሎስን በጣም የምታዩበት መጽሐፍ ነው። ጢሞቴዎስን በጣም የምታዩበት መጽሐፍ ነው። ናፍቆታቸውን በጣም የምታዩበት መጽሐፍ ነው። በጣም ይቅርታ ስለ እንግሊዝኛው፣ very personal letter፣ personal ነው። የጳውሎስና የጢሞቴዎስ personal correspondence አለበት። በጣም የግል ነገራቸው በጣም አለበት። በጣም ልጄ እንደምን አለ፣ ደህና ነው ወይ? በጣም እንባህን እያሰብኩ እስከማይ ድረስ በጣም ናፍቄያለሁና መቼ ነው የማይ የሚል የናፍቆት መግለጫ ሁሉ አለው። It's very deeply personal የሆነ ነገር ነው። አደራህን ቶሎ ወደ እኔ ለመምጣት ትጋ ምናምን ይላል። በኋላ እናየዋለን። በሁለተኛ ጢሞቴዎስ ምዕራፍ 4 አካባቢ ወደ እኔ ለመምጣት ቶሎ ትጋ፣ እንደው ክረምቱ ሳይገባ በፊት እንዲያውም የረሳሁትን በርኖሴን ራሱ አምጣልኝና ደግሞ የብራና መጽሐፍቴን ደግሞ ይዘህልኝ ቶሎ ና ምናምን የሚሉ personal ያለ የጊዜው የሚመስሉ ነገሮች ስላሉት ብዙ ጊዜ አናስተውለውም። ግን ሁለተኛ ጢሞቴዎስ የመጋቢዎች መጽሐፍ ብቻም አይደለም፣ personal ም ብቻ አይደለም፣ አስደናቂ የሆኑ doctrine ኦች የያዘ መጽሐፍ በጣም። ሁለተኛ ጢሞቴዎስ ምናልባት ባይኖር ግልጽ የማይሆኑልን ብዙ ነገሮች ነበሩ። አንዳንድ አስደናቂ የሆኑ doctrine ኦች የሚገኙት በሁለተኛ ጢሞቴዎስ ደብዳቤ ነው። ለምሳሌ ስለ ወንጌል፣ ወንጌል ምንድን ነው? በኋላ እንመጣበታለን፣ ግን ለትንሽ ጊዜ appetite ኣችሁን ለመክፈት ያህል ስለ ወንጌል፣ what is the gospel? የወንጌል ዋና መልእክት ምንድን ነው? ይዘቱ ጭብጡ ምንድን ነው ካላችሁ ሁለተኛ ጢሞቴዎስ amazing። ምክንያቱም ብዙ ጊዜ ወንጌል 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 እንላለን እንጂ ወንጌል ምን እንደሆነ አናውቅም። በጣም ብዙ ሰዎች ብዙ ነገር እያደረጉ ወንጌል ነው ይሉታል። What is the gospel? ወንጌል ምንድን ነው? በጣም አስገራሚ የሆነ doctrine አለው። ለምሳሌ ምዕራፍ 1 ስትሄዱ፣ መጽሐፍ ቅዱስ ይዛችሁ እንደመጣችሁ ተስፋ አደርጋለሁ። ምዕራፍ 1 ላይ ስትሄዱ ቁጥር 8 ምስክርነት ተብሎ የተጻፈው እሱ ነው። This is the gospel። እንግዲህ በጌታችን ምስክርነት፣ testimony የጌታችን፣ እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር ምናምን ይልና ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል፣ ስለምን? ስለ ወንጌል አብረኸኝ መከራን ተቀበል ይልና ምንድን ነው ወንጌል? ጳውሎስ እንድቆምለት፣ እንድሞትለት፣ እንድታገልለት፣ እንዳላፍርበት አትፈር ነው። በወንጌል አላፍርም ይላል ቅዱስ ጳውሎስም በሮሜ ምዕራፍ 1 ላይ። By the way በወንጌል ነው አላፍርም የሚለው እንጂ በምናደርጋቸው ነገሮች በሙሉ አላፍርም ማለት አይደለም። አንዳንድ የምናደርጋቸው ነገሮች ያሳፍራሉ። ወንጌል ግን አያሳፍርም። እና ለዚህ ነው ጳውሎስ describe ለሮሜ በወንጌል አላፍርም ይልና በምን አይነቱ መሰላችሁ ብሎ ራሱ describe፣ ወንጌል ማለት ስለ ጌታችን ስለ ኢየሱስ ክርስቶስ ነው ምናምን ብሎ ይጮኻል። እዚህም በወንጌል አትፈር። በየትኛው? Amazing፣ እንመጣበታለን። እኔ እንዲሁ ለጊዜው ብዬ ነው እንጂ ምንድን ነው? What is the gospel? ይኸው ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሀሳብና ጸጋ፣ የሚሊዮን ብር ቃል፣ እንደ ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ወንጌል ምን አይነት doctrine ነው? ይህም ጸጋ ከዘላለም ዘመናት በፊት የነበረ ነው ማለት ወንጌል አዲስ ሃይማኖት አይደለም። እንመጣበታለን ሌላም ጊዜ፣ ግን እንዲሁ ለእናንተ ስለ ወንጌል እንደ ስራችን መጠን አይደለም። ይህ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯል። አሜን። የሚያስገርም ይሄ personal ነው። ይሄ ከጳውሎስና ከጢሞቴዎስ ያልፋል። ይሄ በጣም deep የሆነ ስለ ወንጌል ትምህርት ነው። የግል correspondence ብቻ አይደለም። እኔም ሰባኪና ሐዋርያ ለአሕዛብም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። እናያቸዋለን። ግን የወንጌልን ምንነት በጣም እንደዚህ ተሸክሞ ያለ መጽሐፍ ምንድን ነው ወንጌል? ሁለተኛ ጢሞቴዎስ 1። ለምሳሌ አንዳንዶቹን ነው ማነሳላችሁ። ለምሳሌ ስለ እንደ evangelicals እንዲያውም መጽሐፍ ቅዱስ የእግዚአብሔር ቃል ነው፣ የሰው ቃል አይደለም፣ በመንፈስ ቅዱስ መነዳት የተጻፈ ነው የሚለውን doctrine ደህንነት ትምህርት ስትማሩ፣ በሌላም በመጽሐፍ ቅዱስ ትምህርት ቤት ገብታችሁ ስትማሩ ዋና መከራከሪያችን የት እንዳለ ታውቃላችሁ? ሁለተኛ ጢሞቴዎስ ምዕራፍ 3 ዋና ዋና የቆምንበት ስለ scripture፣ ስለ እግዚአብሔር ቃል። የእግዚአብሔር ቃል ዝም ብሎ አይደለም፣ በመንፈስ መነዳት የመጣ ነው። ምን ላሳያችሁ ፈልጌ ነው። ሁለተኛ ጢሞቴዎስን እንደ ዝም ብሎ personal አይነት የአገልጋዮች correspondence አድርጋችሁ እንዳታዩት። ትልልቅ doctrine ኦች ያሉበት ነው የምንማራቸው ማለት ነው። ለምሳሌ ምዕራፍ 3፣ ሁለተኛ ጢሞቴዎስ ምዕራፍ 3፣ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር። ከማን እንደተማርከው ታውቃለህና። አገኛችሁት? ከማን እንደተማርከው ታውቃለህና ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍትን አውቀሃል። ቅዱሳን መጽሐፍት፣ the scriptures። እሺ፣ ምንድን ነው መጽሐፍ ቅዱስ? ምንድን ነው? የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት ነው መጽሐፍ ቅዱስ። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። በቃላችን የምንሸመድደው የነበረው ድሮ ስለ መጽሐፍ ቅዱስ ምንነት። መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት ነው። በእግዚአብሔር መንፈስ መነዳት የተጻፈ ነው። ደግሞ በጣም ይጠቅማል ይጠቅማል። ቃል ምን ይጠቅማል ለሚላችሁ ሁለተኛ ጢሞቴዎስ ምዕራፍ 3 በጣም ጥሩ መድኃኒት ነው። ይጠቅማል የሚለው ለብዙ ነገር ይጠቅማል። ልብን ለማቅናት፣ በጽድቅ ላለው ምክር ሁሉ ይጠቅማል። የእግዚአብሔርን ሰው ለበጎ ስራ ያዘጋጀዋል። የእግዚአብሔር ቃል መዳን የሚገኝበትን ጥበብ ይሰጣል። የእግዚአብሔር ቃል እነኚህ የመሳሰሉ ትልልቅ doctrine ኦች አሉበት። አላደክማችሁም በማስታወቂያ፣ ግን በጣም አስገራሚ መጽሐፍ ነው። ስለ ሕይወት የጀግና መጽሐፍ ነው። የጀግንነት መጽሐፍ ነው። የ martyrdom መጽሐፍ ነው። ለመሞት የተዘጋጀ ሰው መጽሐፍ ነው። ፍርሃት የሌለበት መጽሐፍ ነው። በሞት ጥላ መካከል እንኳን ብሄድ እኔ አልፈራም ያለው ይኸው እና በሰንሰለት ታስሮ ሰሞኑን ትገደላለህ ተብሎ የተናገረው እናንተ ታውቃላችሁ። እነኝህን የመሳሰሉ ጥቅሶች ያለበት መጽሐፍ ነው። ምዕራፍ 4 ለምሳሌ ቁጥር 6፣ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የምሄድበትም ጊዜ ደርሷል። የማይንቀጠቀጥ ሰውዬ ማለት ነው። ይሄ አሁን እንትን ከሜክሲኮ ምናምን እየሄደ አይመስላችሁም ወደ ስቴዲየም? የኔ ህይወት መስዋዕት የሚሆንበት አንደኛ it's an offering ለእግዚአብሔር፣ it's an offering። የኛ ህይወት የህይወትን value ያሳያችኋል። ጌታ ኢየሱስን የተቀበለ ሰው የህይወት value ያሳያችኋል። ሲሞት እንኳን የሚናገረው እኔ መስዋዕት ለመሆን ይሰዋል። It's going to be an offering፣ pour ይደረጋል፣ ይፈሳል ህይወቴ ለእግዚአብሔር ክብር ማለት ነው። እና የሚሄድበት ጊዜ ደርሷል። የምሞትበት መድረሻዬን አላውቅም ምናምን ብሎ የሚንቀጠቀጥ ሰውዬ ሳይሆን የክርስቲያን ዋስትና ያለበት መጽሐፍ ነው። የሚሄድበት ጊዜ ደርሷል። ወዴት ነው የምትሄደው ጳውሎስ? የሚሄድበትን ያውቃል። እግዚአብሔር የተባረከ ይሁን። የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ። ትዝ ይላችኋል። ይሄ ጥቅስ ሁለተኛ ጢሞቴዎስ ነው ያለው። እሺ፣ ማን ነው personal ደብዳቤ ብቻ ነው ያለው? ትልልቅ doctrine አለበት። እሺ፣ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅ። ምንድን ነው ይሄ? ይሄ ነው የምናወራው እንጂ personal ብቻ አይደለም። Personal ደብዳቤ ነው፣ ግን ትልልቅ doctrine ኦቻችንን የያዘ መጽሐፍ ነው። ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይሄም ጻድቅ ፈራጅ የሆነ ጌታ ያን ቀን ለእኔ ያስረክባል፣ ለእኔ ያስረክባል ብሎ ጨርሶት ቢሆን ኖሮ ያሳዝን ነበር። ለእኔ ብቻ እንዳይመስላችሁ መገለጡ ለሚወዱ ሁሉ።
አሜን።
እግዚአብሔር ይባረክ። ግሩም መጽሐፍ፣ መጽሐፍ ቅዱስ ግሩም ነው። በአጠቃላይ ግሩም ነው። ትልቅ ነው። ትልቅ መጽሐፍ ነው። ትልልቅ doctrine ኦችን የያዘ መጽሐፍ። ስለ እነኚህ ነገሮች ነው የምንማረው። ሁለተኛ ጢሞቴዎስን ስንማር ስለ እነኚህ ነው የምንማረው። ስለ ወንጌል ነው የምንማረው። በወንጌል ጸንቶ ስለ መቆም ነው የምንማረው። ስለ መጽሐፍ ቅዱስ ነው የምንማረው። መጽሐፍ ቅዱስ ምንነትን ነው የምንማረው። ስለ መጨረሻው ዘመን description ከፈለጋችሁ አለላችሁ ሜኑ እንዳለ ዘርዝሮ ሁለተኛ ጢሞቴዎስ ምዕራፍ 3 የመጨረሻ ዘመን ሰዎች ምን ይመስላሉ? ይኸው እንትን እንደ ቁጭ ነው የሚያደርገን ጳውሎስ። በመንፈስ ነው ያየው። አንደኛ ጢሞቴዎስ ላይ እንደሚነግረን መንፈስ በግልጥ ያሳየኛል ነው ያለው። I think የእኛን ዘመን ነው ሰንጥቆ ያየው ጳውሎስ። እና ምን ይመስላል ካላችሁ ነገም ስታነቡ ትደርሱበታላችሁ ምዕራፍ 3 ላይ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ስንጨርስ እንጨርሳለን እንጂ ብዙ እያንዳንዱ ዝርዝር ራሱ አንዳንድ ቀን ሳያስመሸን አይቀርም። ገንዘብ የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅ የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች። እንዴት እያ በቪዲዮ የሚያርድ ዘመን አይደል የደረስነው? ማለት በግ ሰው እንደ በግ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ። ይሄ personal ደብዳቤ ነው። ከእግዚአብሔር ይልቅ ተድላን የሚወድ፣ entertainment ጆሮአችን የምንሰካው ማለት ነው።
የአምልኮ መልክ አላቸው፣ ኃይሉ ግን ወደ ቤቶች ሸልኮ የሚገቡ ደግሞ church ደግሞ ምን ትመስላለች ካላችሁ ቁጭ የማይነካው ነገር የለም ጳውሎስ። ስለ መጽሐፍ ቅዱስ፣ ስለ ወንጌል፣ ስለ መስቀል፣ ስለ መጨረሻው ዘመን፣ ስለ መጨረሻው ዘመን ቤተ ክርስቲያን ራሱ የመጨረሻው ዘመን ይሄ አሕዛብን ይመስላል ጳውሎስ የሚያወራው። የመጨረሻው ዘመን church ስ ምን ትመስላለች? ምዕራፍ 4 ግባ ይልሃል። በእግዚአብሔርና በሕያዋን በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ መክረሃል። ቃሉን ስበክ፣ በጊዜውም አለ ጊዜውም ጽና። አንተ ግን በጊዜውም አለ ጊዜውም ጽና፣ ፈጽመህ እየታገስክና እያስተማርህ ዝለፍና ገስጽ ምከርም። አንወዳትም ይችን ብዙ። ዝለፍና ገስጽ ምከርም። ቁጥር 3፣ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። እንዴት አርጎ ነው አነጣጥሮ ያየን? የሚያሳክክ ጆሮ ስላላቸው፣ ጆሮአቸው የሚያሳክክ ስለሆነ የሚለው ጆሮ already ጆሮአቸው የሚያሳክክ አይነት ጆሮአቸው አሳክኳቸው ያውቅ እንደሆነ እንመጣበታለን። ግን አስቀድሞ preview ነገር ነው። የሚያሳክክ ጆሮ ስላላቸው ጆሮ አካኪ ይፈልጋሉ ነው ባጭሩ። Church እንደዚህ ነው የምትመስለው። አዎ፣ ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። የራስ አስተማሪ ልክ በግል ለልጆቻችን እንደምንቀጥረው ማለት ነው። እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ። Goodness፣ መማር አለበት ሰው። ሁለተኛ ጢሞቴዎስ የዘመኑ መስታወት ነው። ሁለተኛ ጢሞቴዎስ ዘመኑን ያሳየናል። መጨረሻው ዘመንን ያሳየናል። ስለ መጽሐፍ ቅዱስ ያሳየናል። ስለ ወንጌል ያሳየናል። ስለ መዳን ያሳየናል። ስለ ማያሳየን ነገር የለም። ሁለተኛ ጢሞቴዎስ። ለዛሬ ትንሽ አጠቃላይ መግቢያ ልስጣችሁና የሚቀጥለው ሳምንት ጀምሮ ቁጥር በቁጥር ብንጀምረው ይሻላል ብዬ ነው ያሰብኩት። በመጀመሪያ አጠቃላይ የሆነ መግቢያ ልስጣችሁ ስለ መጽሐፍ። ሁላችሁ እንደምታውቁት ሁለተኛ ጢሞቴዎስ እኔ ሳስብ ቶሎ ትዝ የሚለኝ ከዚህ በፊትም ሳስተምር I don't know፣ አሁን አሁን አንብቤ አላውቅም፣ ግን ድሮ ቆይቷል። ከትንሽ ዓመት በፊት እኔ የአዲስ አድማስ ጋዜጣ አነብ ነበር ቅዳሜ ቅዳሜ። አሁን ጊዜ ማጣው መሰለኝ፣ እኔ እንጃ አላውቅም፣ ብቻ አይቼ አላውቅም። ድሮ I don't know ይኖረው እንደሆነ አዲስ አድማስ ጋዜጣ እንትን ነበረ፣ ጥግ፣ የእንትን ጥግ የሚሏት ትኖር ይሆን አላውቅም። የእንትን ጥግ፣ የግጥም ጥግ፣ የምናምን ጥግ ምናምን ጥግ የሚሏት በጣም አጫጭር አለች። እሷን በጣም አነብ ነበር እና አንዷ ጥግ ምን የምትል ጥግ ናት? በየሳምንቱ ይዘዋት የሚመጡት ታላላቅ ሰዎች በመሞቻቸው ወቅት ምን አሉ የምትል ነው። እና የብዙ ሰዎችን አቅርበዋል። ሊሞቱ ሲሉ ሰዎች ምን አሉ ነው። ታላላቅ ሰዎች የነ Saint አውገስቲንን፣ የፈላስፎችን፣ የሳይንቲስቶችን ምናምን ያቀርባሉ እና በመሞቻ አልጋቸው ላይ ሆነው የተናገሯትን ነገር ማለት ነው። Important ነው። ሰው ሊሞት አካባቢ የሚናገረው ነገር ጭማቂው ነው። የህይወት ጭማቂ ስለሆነ፣ የህይወት ጁስ ስለሆነ real ሰው ሲቃረብ I think more እውነተኛ ሳንሆን አንቀርም። ማለት ጳውሎስ ሁሉ ጊዜ እውነተኛ ነው፣ ግን most important ነው pick የምታደርገው። አንድ ሰውዬ ስትሰናበተው በጣም ብዙ ወሬ አታበዛም። አሁን ለምሳሌ ሌላ ሀገር እንኳን ስንሄድ በቃ የመጨረሻ መሄጃችን በተጠጋ ቁጥር፣ ወደ አውሮፕላኑ ለመሳፈር በተጠጋን ቁጥር የምናወራው is most important እና እሷ ስለሆነች ያቀርቧታል። Most important ስለሚያወሩ ሰዎች እና ሰዎች በመሞቻቸው ጊዜ ምን አሉ የምትል ጥግ ነበራት። እኔ ጳውሎስን ቢያቀርቡት ኖሮ በአዲስ አድማስ ጥግ ሁለተኛ ጢሞቴዎስ በጳውሎስ የመሞቻ ጊዜ የተነገረ። ጳውሎስ ከዚህ በኋላ አልጻፈም። By the way የመጨረሻው ደብዳቤ ነው። የመጨረሻው correspondence ነው እንደምታውቁት፣ አንዳንዶቻችሁ በቤተ ክርስቲያን ታሪክም እንደምታውቁት። ለዚህ ነው በጣም personal የሆነው፣ በጣም አስቸኳይ የሆነው፣ በቶሎ ና ወደ እኔ የሚል ጥድፊያ ሁሉ የሞላበት መሄጃው ላይ የተጻፈ የመጨረሻ ደብዳቤ ነው። ከዚህ በኋላ አልቆየም ጳውሎስ። ይህንን ከጻፈ በኋላ አልቆየም። ግን ትንሽ ስለ መጽሐፉ ከማውራታችን በፊት ሁላችሁ እንደምታውቁት በጳውሎስና በጢሞቴዎስ መካከል ልዩ የሆነ special ግንኙነት ነበር። ሁላችሁ እንደምናውቀው የአባትና የልጅ አይነት ግንኙነት ነበራቸው። ጳውሎስ ለመጀመሪያ ጊዜ ጢሞቴዎስን የት ነው ያገኘው የሚል ጥያቄ ካላችሁ ሐዋርያ ሥራ ምዕራፍ 16 ብትሄዱ ሐዋርያ ሥራ ምዕራፍ 16 አካባቢ ቁጥር 1 ጀምሮ ልስጥራ የሚባል አካባቢ ነው ጢሞቴዎስን ያገኘው። ምናልባት በጳውሎስ የመጀመሪያ የወንጌል ጉዞ የጢሞቴዎስ አያት እና እናቱ ጭምር ምናልባትም ጢሞቴዎስ ራሱ ሳይድኑ አይቀሩም። የዳኑት ራሱ በጳውሎስ አገልግሎት ሳይሆን አይቀርም ደቀ መዛሙርት የሆነው። ግን ሁለተኛ missionary journey፣ ሁለተኛ የወንጌል ተልእኮ ወደ ልስጥራ አካባቢ ሲመጣ ጳውሎስ already ደቀ መዝሙር ሆኖ ነበር ጢሞቴዎስ እና ጎልማሳ ልጅ ነው፣ ደቀ መዝሙር ሆኗል። እና ጳውሎስ ሲመጣ ወደ ልስጥራ አካባቢ ወንድሞች መከሩት፣ recommendation ሰጡት። እንዳሁኑ ዘመን ይሄን ልጅ ይዘው ብትሄድ ጳውሎስ ይጠቅምሃል የሚል አብሮ ለምን ይዘዋል? በጣም ትንሽ ልጅ ነው፣ በጣም ወጣት ልጅ ነው። እድሜው በጣም እኔ እንጃ በ20ዎቹ ምናምን መካከል ሳይሆን አይቀርም። እሱን ይዞት እንዲሄድ ሲነግሩት ጢሞቴዎስን ይዞት ሄደ። ከዛን ጊዜ ጀምሮ ከሐዋርያት ሥራ ምዕራፍ 16 ጀምሮ የጳውሎስ personal companion ነው። Personal ወዳጅ ነው። እንደ አባትና ልጅ ነው ግንኙነታቸው የነበረው መጽሐፍ ቅዱስም እንደሚነግረን ፊልጵስዩስ ምዕራፍ 2 ላይ እንዲሁም ሐዋርያው ጳውሎስ ስለሱ ሲመሰክር ፊልጵስዩስ 2:21 ላይ እንደ እርሱ ማንም የለኝም ይላል። ስለ እናንተ የሚያስብ እንደ እርሱ ማንም የለኝም። ልጅ ለአባቱ እንደሚያገለግል ከኔ ጋር ሆኖ ለወንጌል እንዳገለገለ መፈተኑን ታውቃላችሁ ይላል። የተፈተነ ሰው ነው። እንደሱ ያለ ማንም የለኝም የሚል የቅርብ ጓደኛው፣ የቅርብ ወዳጁ፣ የቅርብ ልጁ ነው። ልጅ ለአባቱ እንደሚያገለግል ያገለገለ ነው። ለዚህ ነው ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 2 እኛ የምናጠናው መጽሐፍ ሲጀምር ለተወደደው ልጄ ጢሞቴዎስ ብሎ ነው address የሚያደርገው። ለተወደደው ልጄ ጢሞቴዎስ የግል personal የሆነ ግንኙነት ስለነበራቸው ማለት ነው። እሺ ታዲያ የእኛን መጽሐፍ ምን ወለደው? የእኛን ደብዳቤ ምን ወለደው? ጳውሎስ ሊሞት ሲል ይህንን የጻፈበት ምክንያት ምንድን ነው ያላችሁ እንደሆነ ሁላችሁ እንደምታውቁት በአንዳንድ ቦታዎች ጳውሎስ እርሱ ከሚሄድ ይልቅ በጣም ግንኙነታቸው በጣም ጥብቅ ስለሆነ እርሱ ከሚሄድ ይልቅ ወደ መጨረሻ አካባቢ ጢሞቴዎስን ራሱ ተወካይ አድርጎ ይልከው ነበር። ልዩ ልዩ ቦታዎች ልኮታል። ለምሳሌ ደብዳቤዎችን ስናነብ የጳውሎስን ቆሮንቶስ ሄዷል። ጳውሎስን ወክሎ ወደ ቆሮንቶስ ሄዶ አገልግሏል። ጢሞቴዎስ ወደ ተሰሎንቄ ሄዶ አገልግሏል። ፊልጵስዩስ ሲልከው ነበር። እየመጣ ነው ጢሞቴዎስ ተቀበሉት ብሎ ወደ ፊልጵስዩስ ሄዷል። ይሄ ደብዳቤ በሚጻፍበት ጊዜ ደግሞ አንደኛ ጢሞቴዎስ ምዕራፍ 1ን በምታነቡበት ጊዜ አነብላችኋለሁ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 3 ከ4 ላይ ይህ አንደኛና ሁለተኛ ጢሞቴዎስ ደብዳቤዎች በሚጻፉበት ጊዜ ግን ጢሞቴዎስ በኤፌሶን ነበረ። በኤፌሶን ቤተክርስቲያን ነበረ። ላንብብላችሁ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 3። ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን በጣም ከባድ assignment ተሰጥቶት ነው የሄደው። By the way ዝም ብሎ ወንጌል መስበክ እንዴት ጥሩ ነው። ወንጌልን መከላከል በጣም ከባድ ነው። ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው፣ ትእዛዝ ማለት ነው። ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ ይለዋል። እና ጢሞቴዎስን በኤፌሶን ቲቶን በቀርጤስ ነው ያስቀመጣቸው። ምንድነው ደግሞ የተሰጠው assignment? ኤፌሶን ቤተክርስቲያን ትዝ ይላችሁ እንደሆነ ሐዋርያው ጳውሎስ ለብዙ ዓመታት ካስተማራቸው በኋላ ሲለያቸው ትዝ ይላችኋል። የኤፌሶንን ሽማግሌዎች በሐዋርያት ሥራ ምዕራፍ 20 ላይ ይነሳሉ፣ ከመካከላችሁ ይነሳሉ፣ ለመንጋው የማይራሩ ይነሳሉ እና ሐሰተኞች እንደሚገቡ አውቃለሁ ብሎ በመንፈስ እንዳመለከተ ኤፌሶን ቤተክርስቲያን በስህተት መምህራን እና በሐሰት ትምህርት በጣም የተናጠችበት ጊዜ ስለነበረ ያንን እንዲከላከል እዛ አስቀምጦታል ጢሞቴዎስ። በኤፌሶን ከባድ ስራ ተሰጥቶት በኤፌሶን አስቀምጦታል። በኤፌሶን ቁጭ ብሎ ሲያገለግል ሲያገለግል ነው አንደኛ ጢሞቴዎስን የላከለት። አንደኛ ጢሞቴዎስን ሲጽፍለት ከመጀመሪያው እስሩ ጳውሎስ ለትንሽ ጊዜ ተፈቶ ነው የጻፈለት። ግን ሁለተኛ ጢሞቴዎስን በሚጽፍለት ጊዜ እስር ቤት ውስጥ ነበር፣ ራሱ በወህኒ ነበር እና ኤፌሶን ቤተክርስቲያን እያገለገለ ነበረ። ምንድን ነው የሆነው? እየታገለ ይሄ ሰው ወንጌልን ለመስበክ፣ ወንጌልን ለመከላከል፣ ከስህተት አስተማሪዎች ጋር እየተከላከለ ወንጌልን ለማስቀጠል በጳውሎስ ፊት ተስፋ ያለው ይህ ወጣት ልጅ እያገለገለ እያለ ጳውሎስ ይታሰራል። የመጨረሻውን እስር በሮም ታሰረ። በሰንሰለት ነው ያለው። የመጨረሻው የሞተበትን እስር ነው የታሰረው። ሲጽፍ ጳውሎስ ሁለተኛ ጢሞቴዎስን ከወህኒ ቤት በሰንሰለት ሆኖ ነው የጻፈው። ላሳያችሁ አንዳንዶቹን እንደ ማስረጃ ማለት ነው። እናንተ ማስረጃ አያስፈልጋችሁም፣ ግን አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 8 ግልጽ ነው። እስረኛው እኔ እንግዲህ በጌታችን ምስክርነት ወይም እስረኛው በእኔ አትፈር፣ እስር ላይ ነው የነበረው። ምዕራፍ 2 ቁጥር 9 እንኳን አስተሳሰሩን ጳውሎስ ሲናገር እንደ ክፉ አድራጊ፣ እንደ ወንጀለኛ ነው የታሰረው፣ እንደ criminal ነው የታሰረው። ምዕራፍ 2፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ይህንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ ሆኛለሁ ይላል። ክፉ አድራጊ ማለት የመጨረሻ አይነት criminal፣ የመጨረሻ ወንጀለኛ የሚታሰረውን አይነት እስር ነው ጳውሎስ የታሰረው። ይህ ብቻ ሳይሆን በሰንሰለት ነበረ፣ በሰንሰለት ተጠፍሮ ነበረ። ምዕራፍ 1 ቁጥር 17 ልክ ጴጥሮስ የታሰረው አይነት እስር ማለት ነው። ምዕራፍ 1 ቁጥር 17 በሰንሰለቴ አላፈረም ብሎ ለሄኔሶፈሩ ለሚባሉ ቤተሰቦች ይመሰክርላቸዋል። እሱ መጥቶ በሰንሰለቴ አላፈረም፣ ከነ ሰንሰለቴ ሳወራው ማለት ነው። በሰንሰለት ታስሮ ነበረ። ይህ ብቻ ሳይሆን አሁንም interest የሚሰጣችሁ ከሆነ ይህ ብቻ ሳይሆን የመጀመሪያ ፍርድ ቤት ቀርቦ፣ በሮም ፍርድ ቤት ቀርቦ የመጀመሪያ ሙግት ተሟግቷል። የመጀመሪያው ሙግት አልፏል። ምንድን ነው የምትሉት? መጀመሪያ lawyers ምናምን ካላችሁ ስሚ ተሰምቷል። First hearing ምንድን ነው? ስሚ ነው የሚባለው? ችሎት እንደዛ ነገር ይግባኝ ማለት ይችላል። ግን የመጀመሪያው እንትን ተብሎ አውቆታል። Almost ውሳኔው የመጀመሪያው ሙግቴ ይለዋል። ምዕራፍ 4 ቁጥር 16 ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 16 በፊተኛው ሙግቴ፣ በመጀመሪያው ሙግቴ ማለት ነው፣ አንድስ እንኳ አልደረሰልኝም ይላል እና የመጀመሪያው ሙግት ተሟግቷል። First hearing ተሰምቷል እና almost ውሳኔውን አውቆታል። ሁለተኛ ጢሞቴዎስን የጻፈው በመጀመሪያው ሙግቱና የመጨረሻ ውሳኔ በሚሰጥበት ቀን መካከል ነው። ተሟግቷል፣ ተከራክሯል። ውሳኔውን almost አውቆታል። ውሳኔው የሚሰጥበት ቀነ ቀጠሮ ተይዟል። ቀነ ቀጠሮ ተይዟል። ውሳኔው ምን እንደሚሆን ደግሞ ያውቀዋል። Almost አውቆታል ጳውሎስ። ይሄ ውሳኔው የታወቀ አይነት የፍርድ ሂደት አለ አይደለ? እንደዛ ነው። Already በቃ የቀረበበትን ማስረጃ ምናምን ምናምን ሲያየው አውቆታል። ህይወቴ ሊሰዋ ነው ያለው እሱን አስቦ ነው። በቅርብ ጊዜ መሄጃዬ ጊዜ ደርሷል ያለው በዚህ ምክንያት ነው። እና እንዳለው ነው የሆነው። በነገራችን ላይ ሁለተኛ ጢሞቴዎስ ላይ እንዳለው ሁለተኛ ሙግቱ ላይ እንዲሰቀል እንዲገደል ተወስኖ ተገድሏል። ጳውሎስ ተሰውቷል። ከዚህ በኋላ ደብዳቤ አልጻፈም ያለው ነው የሆነው እና በመጀመሪያው ሙግቱና በመጨረሻ መሞቻው መሰዊያው ጊዜ መካከል ነው የተጻፈው። አቤት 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 አቤት፣ እንደው እግዚአብሔር ይርዳን። አሁን እናንተ ብትሆኑ ምን ያሳስባችኋል? የእውነት በቃ ወይ እውነተኞች እንሁን ወይ የሆነ ነገር ይሻላል ወይ ወንጌል አልገባንም I don't know። ቁጭ ብሎ ጳውሎስ ሲያስበው እንደሚሄድ ያውቃል። ሰሞኑን እንደሚሰዋ ያውቃል። ወህኒ ቤት ውስጥ ነው ያለው እና ትልቁ ያስጨነቀው ነገር መሞቱ አይደለም። ያንቀጠቀጠው ነገር ብርድ ብርድ ያለው ነገር መሰዋቱ አይደለም። ትዝ ያሉትም ዘመዶቹ አይደለም። የሆነ personal የሆነ የግል ሀብትና ንብረት ትዝ አላለው። ትልቁ ያስጨነቀው ነገር የወንጌል መቀጠል ነው። ትልቁ ዋናው ሐዋርያ መሄዱ ነው። ተመልከቱ ወንድሞች እናቶች፣ በጣም ትልቁ ጭንቀቱ ወንጌል ነበር። የተጻፈበት ምክንያት በወንጌል ምክንያት ነው። ሁለተኛ ጢሞቴዎስ የወንጌል ደብዳቤ ነው። ለምንድን ነው ጳውሎስ ያስጨነቀው? የወንጌል ይቀጥላል ወይ? ይሄ ወንጌል really እየተሰራ እንዳለው ይቀጥላል ወይ? ለምንድን ነው ይሄ ያለበት ምክንያት ስጋቱ። እኔ ሁለተኛ ጢሞቴዎስ ላይ ጳውሎስ የሚሰማውን ስሜት ንገረን ብትሉኝ እኔ በስጋም በነፍስም ብርድ ብርድ ያለው ጊዜ ነበር። በስጋም ብርድ ብርድ ነው፣ በርኖሴን ይዘህልኝ ና ብሎ እስከሚናገር ድረስ ምዕራፍ 4 ላይ። ግን በመንፈስም really በጣም ብዙ ሰዎች ከእርሱ ስለተለዩ የወንጌል ነገር ጭንቅ የነበረበት ጊዜ ነበር። ብዙዎች ተስፋ ያደረገባቸው ሰዎች በሙሉ በማፈር ትተውታል። ምን ማለት ነው? የሚሰብከውን ወንጌል ድሮም በስጋ አይማርክም። የተሰቀለ መሲህ ነው የሚሰብከው። ከዛ ደግሞ እሱም ራሱ ሰንሰለት ውስጥ ገብቶ ቁጭ አለ። ማለት popular ነገር አይደለም። Wasn't a popular thing። የምትሰብከው ተሰቀለ ኢየሱስ እያልክ ነው። ዋና መሪህስ ታሰረ። Wasn't a popular gospel። እና በዚህ ምክንያት በጣም ብዙዎቹ ትተውኛል ይላል። በጣም ሁለተኛ ጢሞቴዎስ ላንብብላችሁ እስቲ አንዳንዱን ቃል፣ በጣም ያሳዝናል። ጳውሎስ ራሱ ምዕራፍ 1 ቁጥር 15ን ተመልከቱ። በእስያ ያሉት ሁሉ ከኔ ፈቀቅ ብለዋል። ለዚህ ነው እንዳታፍር እባክህ እያለ የሚለምነው። I think በሀፍረት ምክንያት they were ashamed፣ እንደ አንድ ወንጀለኛ ታሰረ። ስለዚህ ትተውታል። በቃ የወንጌሉን ነገር ትተውታል። ከጳውሎስ ርቀዋል። ጳውሎስ ይሰብከው ከነበረ ወንጌል ርቀዋል። በእስያ ያሉት ሁሉ ከኔ ፈቀቅ እንዳሉ ታውቃለህ። You see፣ ክርስትናን እንደ popular ነገር ከተከተልን አንድ ቀን መሸሻችን አይቀርም። ክርስትናን በመስቀሉ ላይ ከተመሰረትን ግን መቼም ቢሆን የማይነቃነቅ መሰረታችን መስቀሉ ነው። እግዚአብሔር የተባረከ ይሁን እና ሲታሰር መሞቻውም ሲሆን ብዙዎቹ ፈቀቅ ብለዋል። ከእነርሱም ብሎ አንዳንዶችን በስም ይጠቅሳቸዋል። ፊሎጎስ፣ ሄርሞጌኔስ ናቸው። አንዳንድ አሉ። ይሄ ሰውዬ አሁን ሄኔሲፎሩ የሚባለው ሰው በጣም I think እየተመላለሰ ሳይጠይቀው አይቀርም ሮም በሄደ ጊዜ ሁሉ።
ለእሱ ምሕረትን ይስጥ፣ ብዙ ጊዜ አሳርፎኛልና በሰንሰለቴም አላፈረም ይላል። ሌሎቹ በሰንሰለቱ አፍረዋል፣ እሱ አላፈረም ይላል። ነገር ግን በሮሜ በደረሰ ጊዜ፣ ሮሜ ነው የታሰረው፣ በሮም ከተማ፣ በሮሜ በደረሰ ጊዜ ፈልጎ ፈልጎ አገኘኝ። በዚያን ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው። በኤፌሶንም እንዴት እንዳገለገለኝ አንተ ታውቃለህ ይላል። ከኤፌሶን እየሄደ በጣም ይጠይቀው ነበር ሮም ድረስ። አብዛኞቹ ግን በእስያ ያሉት በሙሉ ትተውኛል ይላል። ምዕራፍ 4 ቁጥር 10 ላንብብላችሁ። ብርድ ብርድ ብሎታል ጳውሎስ። ቁጥር 9 ተመልከቱ። በቶሎ ወደ እኔ እንድትመጣ ትጋ። ቲኪቆስን ነው የላከለት። ይሄን ደብዳቤ ይዞት የመጣው ቲኪቆስ ነው ኤፌሶን ድረስ። ቲኪቆስ ተክቶት እንትና ቶሎ እንዲመጣ ይፈልጋል። ማነው? ጢሞቴዎስ ወደ ሮም መጥቶ ትንሽ በደንብ እንዲያወሩ፣ ከደብዳቤው ተጨማሪ በጣም እንዲያወሩ ፈልጓል። በነገራችን ላይ የቤተ ክርስቲያን ታሪክ እንደሚነግረን አልደረሰበትም ጢሞቴዎስ። ጢሞቴዎስ ከመድረሱ በፊት ነው የተገደለ ጳውሎስ። መጽሐፍ ቅዱስ ምንም አይለንም፣ ግን እንደዛ የሚል የቤተ ክርስቲያን ታሪክ አለ። በቶሎ ወደ እኔ እንድትመጣ ትጋ። ለምን? ዴማስ እሺ የአሁኑን ዓለም ወዶ ትቶኛል። ብቻውን የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል። ቄርቂስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄደዋል። አንዳንዶቹ በአገልግሎት ምክንያትም ሊሆን ይችላል። ሉቃስ ብቻ ነው ከኔ ጋር ያለው ይላል። እየተከተለ ሐዋርያት ሥራን የጻፈልን ሐኪም ማለት ነው። ማርቆስ ለአገልግሎት ብዙ ይጠቅመኛልና ስትመጣ ይዘኸው ና። ሙቀት የፈለገ ሰው ይታያችሁ። ብቻዬን ቀርቻለሁ፣ ሰዎች ሁሉ ከድተውኛል፣ ትተውኝ ሄደዋልና ና ስትመጣ እንዲያውም ከቻልክ ማርቆስን ይዘኸው ና፣ በጣም ይጠቅመኛል። ማርቆስ ማለት ድሮ ከእንትና ጋር የተጣላበት ነው፣ ከበርናባስ ጋር። አይመጣም፣ እናቱን እየናፈቀ ይመለሳል ምናምን ብሎ ከእኛ ጋር አይመጣም ብሎ ተጣልተው ትዝ ይላችኋል። በሁለት መንገድ ሲሄዱ በዚህ ሰውዬ ምክንያት ነው። እና ሀሳቡን ቀይሮ የአንዳንድ ሰዎች እስክሪፕቶ ከጻፈ አይለቅም። ይሄ ሰውዬ ምንም አይጠቅመንም ይመለስ ያለውን አንዳንድ ሰው አይረሳም። ጳውሎስ ያንን ሰርዞ አገልግሎቱን ሲያየው ማርቆስ በአገልግሎቱ ተለውጧል። በተለወጠ ጊዜ ጳውሎስ አብሮ ተለውጧል። እና ለአገልግሎቴ በጣም ስለሚጠቅመኝ እባክህ ይዘህልኝ ና ማርቆስን ምናምን ይላል። የሚጠፋ ላጲስ እግዚአብሔር ይስጣችሁ። ለዛ አይደል በጣም ብዙ ሰዎች ጠብቀው የሚያነሱባችሁ አንዳንድ ድካም አለ። ከ20 ዓመት በኋላ ድሮም አንተን አውቃለሁ፣ 20 years ago የሰራውን ነገር ምንም አልረሳውም ነው ይላሉ። ጳውሎስ ግን ረስቶታል already። በቃ ይዘውና በጣም ይጠቅመኝ። ማርቆስ ሲለወጥ አብሮ ተለውጧል። የጳውሎስ attitude towards ማርቆስ። ቲኪቆስ ወደ ኤፌሶን ልኬዋለሁ። ስትመጣ የረሳሁትን የተውኩትን ልብሴን፣ በርኖሴን፣ መጽሐፌንም ይዘህልኝ ና። የናስ አንጥረኛው እስክንድሮስ በጣም ከፋብኝ ይላል። ምናልባት ያሳሰረው ሰውዬ ይሄ ሳይሆን አይቀርም። ጌታ እንደ ስራው ይመልስለታልና ሁሉም ትተውኛል። ከዛ በኋላ ቅድም ያነበብኩላችሁ በመጀመሪያው ሙግቴ በቃ ማንም የደረሰልኝ የለም፣ ብቻውን ነው ያለው። ስለዚህ የሚያስደንቀው ነገር ብቻውን ነው ያለው። ብዙዎች የጌታን ነገር ትተውታል። ብዙዎች የመስቀሉን ነገር ትተውታል። ብዙዎች ይህን የታሰረ ሰውዬ ወንጌል ትተውታል። በሰንሰለቱ አስረዋል። አንድ የሚተማመንበት መተማመኛው ልጁ ጢሞቴዎስ ነው። ያስቀጥላል የሚል ተስፋ ያለው ጢሞቴዎስ ነው። ጢሞቴዎስ ነው። ሌላ በቃ ጢሞቴዎስ ካልቻለ ማንም አይችልም። ግን የራሱ የሆኑ personal ድካሞች ደግሞ አሉት ጢሞቴዎስ። አንደኛ በጣም ልጅ ነው። የሚያሳስበው ጳውሎስ ወንጌል ይቀጥላል ወይ? አስቀጣይ ሌላ የለም። ማን ያለው? ይሄ ትንሽ ልጅ ነው። ይሄ ትንሽ ልጅ ደግሞ የራሱ የሆኑ ችግሮች እንዳሉበት እናንተም ታውቃላችሁ። አንደኛ ትንሽ ልጅ ነው። Overwhelmed ሆኗል። I think በስህተት ትምህርትም በጣም I think በጣም ውጊያው የሰለቸው አይነት ልጅ ሳይሆን አይቀርም። ፍርሃት ነገር አለበት። አትፍራ ምናምን እያለ የሚያበረታተው ሰው እግዚአብሔር የፍርሃት መንፈስ አልሰጠንም ምናምን የሚለው ደፈር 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 ያለ ልጅ አይደለም። Personality ው ትንሽ timid ነው። አንደኛ ጢሞቴዎስ ላይም ጽፎለታል። ማንም ታናሽነትን አይናቀው፣ ታናሽ ብትሆንም አንተም ራስን አትናቅ ምናምን ይለዋል። እንደምታዩት በቃ ምንም እግዚአብሔር በቃ የኃይል መንፈስን የሰጠንና አትፈር፣ በጣም አትሸማቀቅና boldness በጣም ያስፈልጋል ምናምን ይለዋል። ትንሽ ፍርሃት ምናምን አለው። ህመምም ነገር ነበረው። አንደኛ ጢሞቴዎስ ምናልባት I'm sure አንብባችሁታል። የሆድ ህመም ነገር ያሰቃየዋል። የጤና ነገርም ችግር አለበት። ጳውሎስ ይሄን ሞክር ምናምን የሚለው በመድኃኒትነቱ አለው። ታማሚም ልጅ ነው። አይነፋር ነገር ነው። በእድሜውም ወጣት ነው። እሱ ነው ግን ተስፋው። የወጣት ልጅ ነው ተስፋው። ስለዚህ ሁለተኛ ጢሞቴዎስ የተጻፈው ይሄንን ሰው ለማበረታታት ይህንን ወጣት ልጅ ለማበረታታት ነው። ዋናው ዓላማው ይሄ ነው። ጢሞቴዎስን ለማበረታታት ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6 እስከ 7። ይቅርታ ጥቅስ ብዙ አበዛሁባችሁ፣ ግን it's good። በቃ አይቻለሁ፣ እምነትህን አይቻለሁ። ስለዚህ ወደ ጥሪው ያስታውሰዋል። እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳስ፣ ስጦታህን እንድታነሳስ አሳስብሃለሁ። እግዚአብሔር የኃይልና የፍርሃት፣ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። ስለዚህ ለማነሳሳት፣ እንዲበረታ፣ እንዲቆም፣ እንዲያስቀጥል ወንጌልን ምዕራፍ 2 ቁጥር 2 ላይ እንደምታዩት ከእኔ የሰማኸውን ሌሎችን ሊያስተምሩ ለሚችሉ ሰዎች አደራ ስጥ፣ ወንጌል እንዲቀጥል፣ ወንጌልን ለማስቀጠል ለማበረታታት ጢሞቴዎስን encourage ለማድረግ የተጻፈ ደብዳቤ ነው። አደራ ለመስጠት ጭምር የተጻፈ ደብዳቤ ነው። ከሁሉ በላይ ግን ይሄ ነው መልእክቴ ወንድሞች እናቶች፣ ከሁሉ በላይ ሰዎች ትተውት ቢሄዱም ይሄንን ወንጌል popularity ው እየቀነሰ ቢመጣም፣ የመስቀሉን ነገር ሰዎች ቢተዉትም፣ ዘመን እየከፋ ቢመጣም ጢሞቴዎስ በልዩነት እንዲቆም፣ በልዩነት ለመቆም እንዳይፈራ፣ ብቻውንም ቢሆን፣ በኋላ እመጣበታለሁ። አንተ ግን ያነሳሁት ርዕስ ስለዚህ አንተ ግን ብቻውንም ቢሆን በልዩነት እንዲቆም personally committed እንዲሆን ለማሳሰብ የተጻፈ መጽሐፍ። በቃ ይሄ ነው። ከዚህ በኋላ ወደ ጥቅሱ እንሄዳለን። ይሄ ነው ግን መጽሐፉ የተጻፈበት ምክንያት። ጳውሎስ ዋናው መሪ ታስሯል። አብዛኞቹ ክደውታል። እንዲተካ የሚጠበቀው ልጅ የራሱ የሆነ personal ችግር አለበት፣ ግን ታማኝ ልጅ ነው። እሱን ታማኝ ልጅ ለማበረታታትና encourage ለማድረግ በልዩነት እንዲቆም ለማቆም የተጻፈ መጽሐፍ ነው። ዛሬም በልዩነት እንድንቆም ያስችለናል ብዬ አምናለሁ። በልዩነት አሁንም በጣም ብዙ pressure ያለበት ዘመን ላይ ነው፣ ብዙ ግፊት ያለበት ዘመን ላይ ነው የምንኖረው። ክርስትና more and more old fashion እየሆነ ነው የሚመጣው። ይሄን ማወቅ አለብን። የመጨረሻው ዘመን more and more popular ነገር አንሆንም። መስቀል እየሰበክን አንሆንም። ቢያንስ ቢያንስ ሌላ እየቀየርን popular ለመሆን በጣም እንደምንሞክር የታወቀ ነገር ነው። ግን የፈለገ ቢሆን የተሰቀለው ኢየሱስ ነው መልእክታችን። ሌላ መልእክት የለንም። ተሰቅሎ የሞተው የተነሳው የናዝሬቱ ኢየሱስ ብቻ ነው መልእክታችን። አሁንም ኃጢአተኛ ነህ የሚል ነው መልእክታችን። ምናልባት ለዓለም ሞኝነት የሚመስል፣ ጅልነት የሚመስል ነው መልእክታችን። ያ እስከሆነ ድረስ pressure በጣም እየበዛ የሚመጣበት ዘመን ስለሆነ በግል እንደ ግለሰብ ማለት ነው፣ እንደ church እንደ corporate ብቻ ሳይሆን እንደ ግለሰብ በልዩነት መቆም የሚያስፈልግበት ዘመን ስለሆነ በጣም relevant መጽሐፍ ይመስለኛል። አካሄዱ እንዴት እንደሚመስል አጠናናችንን ላሳያችሁና ከዛ የመጨረሻ ነገር ተናግሬ እጨርሳለሁ። ማስታወሻም ለምትይዙ ሰዎች ምን እንደምናደርግ ልንገራችሁ። ቁጥር በቁጥር ከምንሄድ ይልቅ section በ section ብንሄድ ጥሩ ነው ብዬ አስባለሁ። አካሄዳችን ይህንን ነው የሚመስለው። ሁለተኛ ጢሞቴዎስን በሶስት ዋና ዋና chunks፣ በሶስት ዋና ዋና ክፍሎች ከፍለን ብናየው ብዬ ነው የማስበው። አንተ ግን ነው ርዕሱ። አንተ ግን ቁም ነው። አንተ ግን በልዩነት ቁም ነው። እና መጀመሪያው እንድናየው የምፈልገው ሀሳብ የሚቀጥለው ሳምንት ተመልሰን ስንመጣ አንደኛ ጢሞቴዎስ ምዕራፍ 1 ከሰላምታው ቀጥሎ ያለውን ማለት ነው። መጽሐፍ ቅዱስ ላይ ያዛችሁ ሰዎች ከሰላምታው ቀጥሎ ያለውን ምዕራፍ 1 ከቁጥር 3 ጀምሮ እስከ ቁጥር 18 ያለውን ለማየት እንሞክራለን ለትንሽ ጊዜያት። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 3 እስከ 18 አንድ section አድርገን ለማየት እንሞክራለን። ዋና ሐሳቡ የዚህ ክፍል ዋና ሐሳብ አሁንም ማስታወሻ ለምትይዙ ሰዎች ለመቆም የተጠራንለት ወንጌል የሚል፣ ወንጌል ምንድን ነው? ምክንያቱም ቁም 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 ብንባል ዝም ብሎ በስሜት አይሆንም። ለምንድን ነው የምቆመው? What is the gospel? የምንቆምለት ወንጌል የትኛው ነው? ማን እንዳናፍር የተጠራንለት ወንጌል ምንድን ነው? እሱን ለማየት እንሞክራለን በሚመጡት ቀናት። ምንድን ነው ወንጌል? ይሄ section እንደሚነግረን ማለት ነው። ምዕራፍ 1 ቁጥር 3 እስከ 18 ድረስ ምንድን ነው ወንጌል? What is the gospel? የምንቆምለት፣ የምንከራከርለት፣ አንተ ግን ቁምለት የተባልነው ወንጌል፣ ራሳችንን ልንሰጥለት ቢያስፈልግ ልንሞትለትና ልንሰዋለት የሚገባው ወንጌል ምንድን ነው? እሱን ያሳየዋል። ምክንያቱም ጳውሎስ ዝም ብሎ አይደለም አንተ ግን ቁም የሚለው፣ መጀመሪያ ላሳይህ የምትቆምለት ምን እንደሆነ ብሎ ያሳየዋል። እሱን ለማየት እንሞክራለን። ግልጽ ነው የመጀመሪያው section። እሱ ላይ ትንሽ እንቆይና ከዛ በኋላ ትንሽ አለፍ ብለን ከምዕራፍ 2ም እያመጣን እንደምናይ ላሳያችሁ ነው። ከዛ ቀጥሎ የምናየው እንዳንቆም፣ በልዩነት እንዳንቆም የሚገዳደሩንን ነገሮች ለማየት እንሞክራለን። The challenges፣ ያለመቆም ምክንያቶች፣ ያለመቆም እነኚህ ተግዳሮቶች፣ ሰው በወንጌል ጸንቶ እንዳይቆም የሚያደርጉ ተግዳሮቶች ምን ምን ናቸው? ይህንን ደግሞ በሚመጡት ሳምንታት ለማየት እንሞክራለን። ለጢሞቴዎስ የሚነግረው ይሄ ነው። ቁም ይለዋል። ለምንድን ነው የምቆመው? ለወንጌል ነው የምትቆመው። እንዳትቆም የሚያደርጉ ነገሮች አሉ። እነርሱን ይዘረዝርለታል። አንደኛው አሁንም በዚሁ section ማለት ነው፣ በሁለተኛው section ውስጥ አንደኛው ምንም ከእናንተ የሚደበቅ ስለሌለ ማለት ነው፣ ምንም surprise የለኝም ስትመጡ ስትመጡ። አንደኛው የስህተት ትምህርትና አሰራሮች ናቸው። ሰው በወንጌል እንዳይቆም አንዱ ትልቁ ጠላት የስህተት ትምህርቶችና የስህተት አሰራሮች ናቸው። የስህተት አሰራር ደግሞ መለኪያውን ቅድም ነግሮናል። ከወንጌል የወጡ ማለት ነው። ቅድም ከወንጌል የወጡ የስህተት አሰራሮች እነሱን ለማየት እንሞክራለን። ምዕራፍ 2 ቁጥር 14 እስከ 19 ላይ ሄደን እናያለን። ወደ ታች ሄደን ለማምጣት እንሞክራለን አንዱን section ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 14 እስከ 19። እሺ፣ የስህተት ትምህርትና አሰራር። ሁለተኛው ጳውሎስ ጢሞቴዎስ እንዳይቆም የሚያንገዳግደው ነገር ብሎ ሲያስብ ያሰበው የመጨረሻው ቀን የሚለው የመጨረሻው ቀን ባህሪ ራሱ የምንኖርበት ዘመን እሱን ለማየት እንሞክራለን። የምንኖርበት ዘመን አንዱ ተግዳሮት ዘመኑ ነው። የመጀመሪያው ተግዳሮት ስህተት አሰራር ነው። ሁለተኛው ተግዳሮት ዘመኑ ራሱ ነው። የመጨረሻው ቀን ጳውሎስ በኤፌሶን ይካሄዱ የነበሩ ነገሮችን ከመጨረሻው ዘመን አንጻር ነው የሚያያቸው። ምዕራፍ 3 ጀምሮ ያሉትን ለማየት እንሞክራለን። ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 19። ሶስተኛው challenge የሚነግረው በዚሁ በሁለተኛው section ማለት ነው ራሱ የቤተ ክርስቲያን ሁኔታ፣ የስህተት አሰራሮች አንድ፣ ዘመኑ ሁለት፣ ሶስተኛ ግን የሚያወራው ራሱ የክርስቲያኖች ሁኔታ፣ የመጨረሻው ዘመን ቤተ ክርስቲያን ሁኔታ ነው አንዱ challenge። ምዕራፍ 4 ቁጥር 1 ጀምሮ እስከ ቁጥር 5 ድረስ ያለውን እናያለን ማለት ነው። ምዕራፍ 4 ከቁጥር 1 እስከ 5 ትንሽ ከፈል ከፈል ለማድረግ ማለት ነው፣ ለእናንተ ጎረስ ጎረስ ለማድረግ እንዲመች። ሶስተኛውና የመጨረሻው section፣ ሶስተኛውና የመጨረሻው ዋና ሀሳብ መቆሚያው መንገዱ ነው። የመጀመሪያው ለመቆም የተጠራንለት ወንጌል ነው። ሁለተኛው የሚገዳደሩ ነገሮች ነው። ሶስተኛው እንዴት ብንሆን ነው የምንቆመው? ምን አይነት ሰው ነው የሚቆመው በመጨረሻ? አንተ ግን ተብሎ የሚቆመው የክብር አክሊል የሚቀበለው፣ የህይወትን አክሊል የሚቀበለው አንተ ግን የሚባለው ሰው ምን አይነት ሰው ነው? በምን አይነት መንገድ ብንኖር ነው መቆሚያው መንገድ? እሱን ለማየት እንሞክራለን። እነሱን አልዘርዝርላችሁ፣ maybe የተሰጠ ህይወት ያስፈልጋል። ምዕራፍ 2 እናየዋለን። ስለ ቅድስና ህይወት አሁን ምዕራፍ 2 ላይ ሄደን እናያለን። ስለ እግዚአብሔር ቃል፣ ስለ sound doctrine አስፈላጊነት ለማየት እንሞክራለን። ግን ይሄ ነው በቃ የምናደርገው። ከሚቀጥለው ሳምንት ጀምሮ እንድንቆም የተጠራንለት ወንጌል ምንድን ነው? ከዛ በኋላ ትንሽ ከሄድን በኋላ ደግሞ እንዳንቆም የሚገዳደሩ ነገሮች ምንድን ናቸው? እሱን ለመመርመር እንሞክራለን። ትንሽ የምንቆየው እዚህ ላይ ነው። መጨረሻ ላይ ደግሞ መቆሚያው መንገዶች ለማየት እንሞክራለን። ከዛ የማጠቃለያ ሀሳቦች ሰጥተን መጨረስ እንሞክራለን። ዋናው ጭብጡ የሰጠሁት ርዕስ ዛሬ ብቻ ባገኛችሁ የምነግራችሁ ይሄ ነው። Next week ባትመጡ ይሄ ነው የማወራው። በቃ አልመጣም ምናልባት ግን የሁለተኛ ጢሞቴዎስን ጁስ ጨምቀህ ስጠኝ ብትለኝ አንተ ግን አንቺ ግን ዘመኑ እንደዚህ ነው፣ እንደዛ ነው፣ እንደዚህ ነው፣ እንደዛ ነው፣ ክርስቲያኖች እንደዚህ ናቸው፣ እንደዛ ናቸው። አንቺ ግን በልዩነት መቆም፣ በቅሬታነት መቆም፣ ልዩ ለመሆን አለመፍራት። ዋናው ቃል ተደጋጋሚው ቃል ይሄ ነው። ቃል ከተደጋገመ ነገር አለ ወንድሞች እናቶች፣ ተደጋጋሚው ቃል አንዱ ይሄ ነው። ጥቂት ቦታዎች ላይ ላንብብላችሁ። ለምሳሌ ምዕራፍ 3 ላይ ሂዱ። ምዕራፍ 3 መጨረሻው ዘመን ምን እንደሚሆን ነግሮት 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 ቁጥር 10 አገኛችሁት? አንተ ግን ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ ስደቴን፣ መከራዬን ተከትለህ በቃ ቁም ቁም። አንተ ግን ምዕራፍ 3 ቁጥር 14 አሁንም አንተ ግን በተማርክበት በተረዳህበት ጸንተህ ቁም። አንተ ግን እግዚአብሔር ይርዳን። ቁጥር 14 አንተ ግን፣ ምዕራፍ 4 ቁጥር 5 አንተ ግን ነገርን ሁሉ በልክ አድርግ። አንተ ግን ይሉ ብቻው በቃ አሳይቶት እኮ ነው። ሰዎች እንደዚህ ይሆናሉ፣ እንደዛ ይሆናሉ፣ ዘመኑ እንደዚህ ይሆናል፣ እንደዛ ይሆናል። But you ብቻ ቁም በክርስቶስ ኢየሱስ። አንተ ግን በክርስቶስ ኢየሱስ ባለው ጸጋ በርታ። ምዕራፍ 2 ቁጥር 2። But you አንተ። እግዚአብሔር የቅሬታን መንፈስ በውስጣችን ያስገባል። ብቻን ለመቅረት የጨከነ፣ ልዩ ለመሆን የጨከነ፣ ዘመኑ እንደዚህ ይሆናል ግን በልዩነትም ቢሆን ለአምላኬ ለእግዚአብሔር እቆማለሁ የሚል መንፈስ።
ለጢሞቴዎስ ጳውሎስ የሚያደርግለት ጥሪ የአንተ ግን ጥሪ ነው። የአንተ ግን ጥሪ ነው። አንተ ግን ቁም። አንተ ግን ከዘመን ጋራ፣ ከዘመኑ ነፋስ ጋራ አብሮ እንዳይነፍስ ማለት ነው። ሁሉ የሆነ ነገር ሲሆን ብቻን መቆም ከባድ ነው ወንድሞች እናቶች። አንተ ግንን ከባድ የሚያደርጋት ይሄ ነው። አጠገባችሁ ያለ ሰው ውድቅ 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 ሲል ቀጥ ማለት የሆነ courage ይጠይቃል። እና ጢሞቴዎስን የሚጠራው ጥሪ ይሄ ነው። ዘመኑ እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል። አንተ ግን just stand up። የቅሬታ ጥሪ ነው። ሁለተኛ ጢሞቴዎስ በዘመን መጨረሻ ከነፋስ ጋር እንዳንነፍስ፣ ከዘመን ጋር አብሮ መንጎድ እንዳይሆን፣ ዘመኑ ሲበላሽ አብረን እንዳንበላሽ፣ ዘመኑ ሲበላሽ አብረን እንዳንበላሽ፣ ቅድም ኤርሚ እንዳነሳልን ዘመኑ ሲቀርጸን እንዳንቀረጽ፣ ቤተ ክርስቲያን የተለየች እንድንሆን፣ የተለየ አኗኗር፣ በየቦታው የተለየ አኗኗር፣ በየመስሪያ ቤቱ የተለየ አኗኗር። አንተ ግን የዘመንን መክፋት ምክንያት አድርገው የሚከፉ ክርስቲያኖች አሉ። ዘመኑ ክፉ ስለሆነ ምንም ማድረግ አይቻልም ብሎ join ያደርጋሉ። ጢሞቴዎስን አንቆ የሚይዘው ዘመኑ ክፉ ቢሆንም መቆም ይቻላል። መቆም ይቻላል። ብቻ መቆም ይቻላል። እግዚአብሔር ቅሬታ አለው ሁልጊዜ ወንድሞች እናቶች። ለበኣል ያልሰገደ ሰው የለም እስከሚባል ድረስ እስራኤል በሙሉ ለበኣል በሰገደችበት በኤልያስ ዘመን እግዚአብሔር guarantee ያደረገው እንዲያውም ለእንትና ይህንን ነው። እግዚአብሔር ሁልጊዜ ቅሬታ አለው። አሉ ለበኣል ያልሰገዱ፣ ጉልበታቸውን ያላስገዙ፣ ያላንበረከኩ 7,000 ሰዎች በዚህ ከተማ ውስጥ አሉ ብሎ እግዚአብሔር ተወራረደ። እግዚአብሔር የሚወራረድበት ሰው ያርጋቸው ወንድሞች። ቤተ ክርስቲያኑን ሲያይ፣ ዘመኑን ሲያይ ከዘመን ጋር አብረው ከፍተዋል ሳይሆን አሉኝ፣ በአዲስ አበባ ከተማ አሉኝ፣ ያልሰገዱ ሰዎች አሉኝ፣ ያልተበረዙ ሰዎች አሉኝ፣ የቆሙ ሰዎች አሉኝ የሚል የቅሬታ ጥሪ ነው። ሁለተኛ ጢሞቴዎስ ብቻን ለመቆም ጥሪ፣ ብቻን ለመቆም ጥሪ። Very relevant መጽሐፍ ነው ብዬ አምናለሁ ለዘመናችን። በጣም አስፈላጊ መጽሐፍ ነው። የሁለተኛ ጢሞቴዎስ መልእክት አስፈላጊ ነው። ምክንያቱም ጅምላነት ነው አሁን የገደለን። በጅምላ መንጎድ፣ በጅምላ መንጎድ፣ በጅምላ መሄድ፣ ሰው የሆነውን መሆን፣ ዓለም የሆነችውን መሆን፣ ቤተ ክርስቲያን አካባቢ የምናየውን መሆን፣ በርቀት የሰማነውን መሆን፣ አብሮ እንደው ሰው እየሄደ ብሎ ጎዳና አጣባቢ እንዳትሆኑ ወንድሞች እናቶቼ። ጎዳና አጣባቢ እንድንሆን ሳይሆን ብቻችንንም እንኳን ብንቀር ለእግዚአብሔር ለአምላካችን የምንቆም ህዝቦች እግዚአብሔር ያርገን። በጠበበችው መንገድ እንኳን ቢሆን ብቻን የሚቆም ትውልድ፣ የቅሬታ ጥሪ so relevant። በጣም ዘመን የሚከፋበት ዘመን ነው። ቤተክርስቲያን የምትከፋበት ዘመን ነው። ስህተት የሚበዛበት ዘመን ነው። አንተ ግን ቁም። No excuse። በጣም አስፈላጊ ነው። እዚህ የተሰበሰባችሁት አብዛኞቻችሁ ወጣቶች ናችሁ። ወጣቶች ነን ልል ነበር። አሁን እንኳን አለ የወጣት መጽሐፍ ነው። ልጅነት እንኳን excuse አይደለም። ታውቃለህ? ይህ ምስኪን ልጅ ጨከነበት እስክትሉ ድረስ ነው የሚጨክንበት። ማን ነው ለትልቁ እግዚአብሔር ለመቆም ትልቅ መሆን አለባችሁ ያላችሁ? አብዛኞቹ የቆሙት በልጅነታቸው ነው። አብዛኞቹ ጢሞቴዎስን ጨምሮ፣ ይሄ ለወጣትማ relevant መጽሐፍ ነው። አብዛኞቹ ለእግዚአብሔር የቆሙት ካረጁ በኋላ አይደለም። አንድ አስተሳሰብ አለ የተለመደ፣ መጨረሻ ላይ ስታረጅ ራስህን ለእግዚአብሔር ትሰጠዋለህ የሚል። የአሁኑን ብላበት፣ ጠጣበት፣ ተዝናናበት፣ ጨፍርበት፣ ደንስበት ምናምን ይደርስ የለም ወይ የሚሉ ሴትዮ ነበሩ። እኔ አንድ ጊዜ ድሮ ስደተኛ አካባቢ ምን ነው ልጄ፣ ምን ነው ይደርስ የለም ወይ፣ ይደርስ የለም ወይ፣ ለዚህ ሁሉ ነገር ይደርስ የለም ወይ? ከዚህ አስተሳሰብ እግዚአብሔር ይጠብቃችሁ።
አሜን።
በጉብዝና ወራት ነው መጽሐፍ ቅዱስ የሚያስተምረው። በጉብዝና ወራት ፈጣሪን አስብ። እግዚአብሔር የእድሜ መጨረሻ አይሰጠውም። የእድሜያችን መጀመሪያ እግዚአብሔር የሚወርሰው ዘመን እንዲሆን እንደነ ጢሞቴዎስ፣ እንደነ ዳንኤል፣ እንደነ ዮሴፍ እስቲ አስቧቸው ወንድሞች እናቶች፣ ሲድራቅ፣ ሚሳቅ፣ አብደናጎ ወጣቶች፣ ተመልምለው የመጡ ወጣቶች በባቢሎን ሲኖሩ ብቻቸውን የቆሙ ማየት ከፈለጋችሁ ዳንኤል መጽሐፍን አንብቡ። በባቢሎን እየኖሩ እንደ ባቢሎን ያልኖሩ፣ ጅምላ majority ያልወሰዳቸው፣ ብቻቸውን የቆሙ፣ የሚበላውን አንበላም ብለው ቀጥ ያሉ። ቀጥ ያሉት በወጣትነታቸው ዘመን ነው እንጂ ካረጁ በኋላ አይደለም። ቀጥ ያሉት፣ አንበላም ብለው ቀጥ ያሉት። ዳንኤል ምዕራፍ 3 አንሰግድም፣ ዓለም የሰገደለትን እንዴት ነው አንሰግድም የምትሉት ወጣቶች? አንሰግድም፣ ዓለም ሲሰግድ ቀጥ። አንተ እኮ ምን ቢያንስ የሆነ እንትን እንኳን ይዟቸው አይደለም እንዴ ነፋሱ? በጣም ጠንክረው መቆም አለባቸው። ዓለም ሲል ጠቅላላ ዞር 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 ስትል እኮ ሄዷል። እና በቃ እኮ እንደው ሰው ምን ይለኛልም አለ። አንተ ግን
አሜን።
የሚያደርግ መንፈስ።
እግዚአብሔር ይስጣችሁ። አሜን። በልጅነቱ በወጣትነቱ የወንጌል ባላደራ ለመሆን ትልቅ መሆን የለባችሁ። ይህንን አደራ ጠብቅ የተባለ ጢሞቴዎስ በልጅነቱ፣ በልጅነታችን ነው እግዚአብሔር የጠራ፣ በልጅነታችን ነው እግዚአብሔር የተጠቀመ። እስክናረጅ ድረስ ጠብቀን አይደለም አደራ የምንቀበል። የወንጌልን አደራ ለመቀበል፣ ወንጌልን ለመከላከል ትልቅ መሆን የለባችሁ። ማንም ታናሽነትን አይናቀው። ትልቅ መሆን የለባችሁ። አደራው ነው እንጂ ትልቅ፣ በትንሽነታችን ልንሸከመው እንችላለን። በወጣትነት መቆምን ያስተምረናል። ሁለተኛ ጢሞቴዎስ ብቻህን ቁም። ግን ትልቁ ዜና ወንድሞች እናቶች፣ እኛ ብቻ እንፈልግ እንጂ ብቻን ለመቆም አንተ ግን የሚያበቃን ግን መንፈስ። እሷን አንብቤላችሁ ጸልዬ እጨርሳለሁ። የሚያቆም መንፈስ አለ እግዚአብሔር። እግዚአብሔር ከኛ የሚፈልገው determination አይደለም። ምን እንደምለው determination፣ ውሳኔ፣ ወኔ፣ ጭካኔ፣ ክችችነት፣ አክራሪነት፣ እምቢነት፣ ለእግዚአብሔር ለአምላኬ እቆማለሁ የሚል ልብ ያግኝ እንጂ እግዚአብሔር በእኛ ውስጥ የምንቆምበትን መንፈስ የሚሰጠን የእኛ ችሎታና እውቀት ሳይሆን ከእድሜያችን በላይ የሆነ ሊያቆመን የሚችል መንፈስ እግዚአብሔር አለ። ለምሳሌ ተመልከቱ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 14፣ መልካሙን አደራ ጠብቅ ብቻ አይደለም የሚለው፣ መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ። በውስጥ የሚኖር መንፈስ ቅዱስ አለ። ያንን መልካም አደራ ያንን አንተ ግን በመንፈስ ቅዱስ በመንፈስ ቁም የሚያስችለን መንፈስ በእኛ ውስጥ ይኖራል። በመንፈስ በሚኖረው በመንፈስ ቅዱስ ጠብቅ። በውስጥ ያለውን የጸጋ ስጦታ አነሳሳ። ምዕራፍ 1 ቁጥር 6። It is possible፣ ምክንያቱም የእግዚአብሔር መንፈስ ከኛ ጋር ስለሆነ። ሁለተኛ ጢሞቴዎስ ስታንዳርዱ ከፍ ያለ ነው። በቃ ምንም ይሄን ዝቅ አላደረግላችሁ፣ ከፍ ያለ ነው። ዘመን ይከፋል፣ አንተ ግን ከክፉ የጎልማሳነት ምኞት ሽሽ ነው እንጂ የሚለው ዋኝ አይልም። ስታንዳርዱ ከፍ ያለ፣ ለብቻችን እንድንቆም የሚያደርግ መጽሐፍ፣ ብቻህን ብትቀርም ቁም የሚል መጽሐፍ፣ ግን የሚያዘልለን መንፈስ ደግሞ በውስጣችን አለ። ያንን ስታንዳርድ እንድንዘል የሚያደርገን መንፈስ በውስጣችን አለ። እግዚአብሔር የተባረከ ይሁን። ዘመኑን ልናልፈው እንችላለን። ምክንያቱም ስታንዳርዱ ከፍ ያለ ብቻ ሳይሆን ከፍ ያለ መንፈስ በውስጣችን ስላለ፣ ስለሚያነሳን እግዚአብሔር በመንፈስ ቅዱስ ማለት ነው። አንዳንድ ጊዜ ከፍታ ዝላይ ሳይ እኔ በኦሎምፒክ ምናምን 3 ሜትር የሚዘሉ ከሆነ 3 ሜትር ላይ ያስቀምጠዋል ሰውየው ይመጣል። ከዛ አንዳንዶቹ እንጃ ስንት ሜትር እንደሆነ የሚያውቁት፣ 6 ሜትር እንበል፣ 6 ሜትር ላይ ቁጭ አድርገው አንዳንዶቹ አይዘሉም፣ ከነ እንትኑን ይጥሉታል እየተጋደሙ ነው። እንዲዘሉ ተብለው ዝቅ አያደርግላቸው ይመጣና ሰውየው የነበረችበት 6 ሜትር ላይ ሁለተኛ እድል አለ ሞክር ይጥላል። መልሶ የወንጌል ስታንዳርድ እንደዚህ ነው። ዝቅ አይደረግም። ዘመን ዝቅ ሲል አብሮ ዝቅ ነው። ዘመኑ ይከፋል ብሎ ጳውሎስ እንግዲያውስ ዝቅ ያለ ስታንዳርድ ላውርድልህ አይልም። መልሶ 6 ሜትር ላይ። ይሄ ነው የእግዚአብሔር ስታንዳርድ። ልዩነቱ ይሄ ነው ወንድሞች እናቶች። ስታንዳርድ ዝቅ እንዲደረግላችሁ አትጨቃጨቁ please። ልዩነቱ ዱላዋን የነበረችበት ጋር የሚያስቀምጣት አምላካችን እግዚአብሔር ዝም ብሎ ቀጥ እያደረገ የሚያቆመው ሰውዬ አይነት ሳይሆን ወስዶ ዱላዋን ቀጥ እያደረገ የሚያስቀምጥ፣ ዱላዋን ካስቀመጠ በኋላ እኛን ተሸክሞ ወስዶ የሚያዘልል አምላክ በውስጣችን አለ። እግዚአብሔር አምላካችን ያዘልለናል፣ ያሻግረናል። ስታንዳርዱ ዝቅ አይደረግም፣ ግን የሚያሻግር መንፈስ በውስጣችን አለ። እግዚአብሔር የተባረከ ይሁን። አንዳንዶቻችሁ በምን አይነት environment እንደምትኖሩ አላውቅም። በምን አይነት ቤተሰብ ውስጥ እንደምትኖሩ አላውቅም። በምን አይነት የስራ ቦታ እንደምትኖሩ አላውቅም። በምን አይነት መንገድ ላይ እንደምትሄዱ አላውቅም። ግን በቃ ዘመኑ አንድ አይነት ስለሆነ ይታወቃል። ግን በቃ ዘመን ሁሉ ከእግዚአብሔር እየራቀ ወደ old fashion እየሆነ pressure እየበዛብን አብረን ለመሸፈት አብረን እዛ መንፈስ ውስጥ ለመግባት ብዙ ጫና ያለብን ሰዎች ልንኖር እንችል ይሆናል። ወንድሞች እናቶቼ፣ አንተ ግን አንቺ ግን ከሚባሉት መካከል እግዚአብሔር ያደርጋል። መቆም ይቻላል። ምክንያቱም በውስጣችን ያለ መንፈስ ምን ያደርገናል? ያቆመናል።
አጭር ጸሎት አድርጌ ጨርስና next week ስንገናኝ ይህንን መጽሐፍ ስንጀምር የአንተ ግን የአንቺ ግን መንፈስ እንዲያገኘ፣ አሜን። ብቻዬንም ቢሆን ለእግዚአብሔር ለአምላኬ እቆምለታለሁ። እግዚአብሔር እንድንቆምለት majority አያስፈልገውም። እግዚአብሔር majority አያስፈልገውም። ብቻቸውን እንደቆሙት ቅዱሳን፣ ብቻቸውን እግዚአብሔር አምላኬን አመልካለሁ ብለው እንደቆሙት እንደ ቅዱሳን፣ እግዚአብሔር አምላክን የምታመልኩ ቢሆን አምልኩት እንዳለው እንደ ኢያሱ፣ ባታመልኩትም እንኳን እኔና ቤተሰቤ ግን እግዚአብሔርን እናመልካለን። እኔ ግን እግዚአብሔርን አመልካለሁ። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። አንተ ግን ለእግዚአብሔር ብትቆም ይሻላል። አንቺ ግን በልዩነት፣ ወንድሞች እናቶቼ፣ ዘመን እንዳይወስዳችሁ እጸልያለሁ። ወንድሞች እናቶቼ፣ ዘመን እንዳይወስዳችሁ፣ የዘመኑ መንፈስ እንዳይወስዳችሁ፣ የዘመኑ የሃይማኖት መንፈስ እንኳን እንዳይወስዳችሁ፣ የዘመኑ ወንጌል ያልሆነ ወንጌል መንፈስ እንኳን እንዳይወስዳችሁ። ዘመን ሲበላሽ፣ የቤተ ክርስቲያን ነገርም ሲበላሽ በልዩነት ከሚቆሙት መካከል እግዚአብሔር እንዲያደርገን እጸልያለሁ። ልክ እንደ ጢሞቴዎስ በልዩነት አንተ ግን አንቺ ግን ተብለን የምንቆም፣ በልዩነት የሚቆም፣ የእግዚአብሔርን ፈገግታ የሚያይ፣ የእግዚአብሔርን ፈገግታ የሚቀበል፣ እግዚአብሔር የሚቀበለው ሰው መሆን እንድንችል፣ ብቻዬንም ብሆን ለእግዚአብሔር እቆማለሁ የሚል መንፈስ ያስፈልገናል። ወንድሞች እናቶች፣ ይህ መንፈስ በውስጣችሁ ካለ፣ ይህ መንፈስ በውስጣችሁ፣ የማገለግልበት environment hostile environment ነው። ዘመን እየተበላሸ እንደመጣ ገብቶኛል። ዘመኑ እየተበላሸ ነው። ቤተክርስቲያን እየተበላሸች ነው። ለእግዚአብሔር ለአምላኬ ብቻዬንም ቢሆን እንኳን ለመቆም ነው የምፈልገው የምትሉ፣ ጸጋን ከእግዚአብሔር መቀበል እፈልጋለሁ ካላችሁ፣ ወንድሞች እናቶቼ፣ መንፈስ ቅዱስ የሚያዘልለውን መንፈስ መቀበል እፈልጋለሁ፣ ግን ብቻዬን ብቆምለት ለእግዚአብሔር ደስ ይለኛል። ካስፈለገ እንኳን ብቻዬን፣ ሰው ሁሉ ከድቷል፣ ግን ብቻዬን እቆምለታለሁ የሚል ሰው ብሆን ደስ ይለኛል። ጸጋን እግዚአብሔር እንዲሰጠኝ እፈልጋለሁ ካላችሁ፣ እግዚአብሔር ከተናገራችሁ ቆመን በእግዚአብሔር ፊት ጸጋን ተቀብለን እጆቻችንን ዘርግተን የእግዚአብሔርን መንፈስ አስተናግደን እንወጣለን። ዘመኑ የድል ይሆንልናል። ዘመኑ የመቆም ይሆንልናል። ዘመኑ የመሻገር ይሆንልናል። ሲድራቅ ሚሳቅ አብደናጎም የምንቆምበት፣ ብቻችንን የምንቆምበት፣ እንደ ጢሞቴዎስ ቅሬታዎች እንሆናለን። ዘመን ምንም ቢከፋ ቅሬታዎች እንሆናለን። ለምን? በውስጣችን የእግዚአብሔር መንፈስ ስላለ፣ የሚያዘልል የሚረዳ በውስጣችን ያለው የአደራ መንፈስ በውስጣችን ስላለ። እንዘረጋና እጆቻችንን እስቲ ለእግዚአብሔር ንገሩት። ድምፃችሁን ስሙት ወንድሞች እናቶች። ስንጸልይ ራሳችንን ስንሰማው ጥሩ ነው። ብቻዬንም ብሆን እቆምልሃለሁ።